የአማራ ብልጽግና የቅማንትን ጥያቄ ለማስጣል እየሄደበት ያለው መንገድ ትግሉን ይበልጥ እንደሚያጎለብተው ተገለጸ። ታጋይ እያዩ ተኮላ በደረሰበት ድንገተኛ ጥቃት መሰዋቱ ተሰማ። ሃይማኖትን የለበሰው የፖለቲካ ጡዘት እንደቀጠለ ነው ተባለ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የአማራ ብልጽግና የቅማንትን ጥያቄ ለማስጣል እየሄደበት ያለው መንገድ ትግሉን ይበልጥ እንደሚያጎለብተው ተገለጸም። የአማራ ብልጽግና የቅማንትን ጥያቄ ለማፈን የሄደበት ርቀት ጊዜያዊ ጫና ከመፍጠርና የሰላም አማራጮችን ከመዝጋት ውጪ ያመጣው አንድም ለውጥ አለመኖሩ ይታወቃል። የቅማንት ሕዝብ የህልውና ጥያቄውን ባለው ተጨባጭ ሁኔታ ክልሉን ከሚመራው መንግስት እጅ ሙሉ ለሙሉ ያመለጠ ይመስላል የሚሉት በዚህ ጉዳይ አስተያየት የሚሰጡ ምሁራን፣ የሰላም በሮች ሙሉ ለሙሉ በመዘጋታቸው ህዝቡ ሰራዊት አደራጅቶ ወደ ትጥቅ ትግል መግባቱን እንደ ትልቅ ማሳያ አንስተዋል። እንደ ምሁራኑ ገለጻ ከሆነ ህዝቡን ደጀን አድርገው በየአካባቢው ለነጻነታቸው ሲታገሉ የነበሩ የኮሚቴና የቅማንት ዲሞክራሲያዊ ፓርቲ አባላት እንዲሁም የተወሰኑ ታጣቂዎች ጉዳዩን በውይይት እንፍታ በሚል እጃቸውን ለመንግስት ከሰጡ በኋላ በክልሉ ብልጽግና ካድሬዎች ከፍተኛ እንግልት ተፈጽሞባቸው በተለያዩ ማጎሪያ ቤቶች እንዲታሰሩ መደረጉ ታውቋል። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየው የክልሉ መንግስት ባለፈው የካቲት 2 ቀን 2015 ዓ.ም ለአርማጭሆ ወረዳ ታስረው ከነበሩት ውስጥ አምስቱን ወደ ጎንደር ወህኒ ቤት ያዛወረ ሲሆን፣ በተመሳሳይ ጭልጋ ወረዳ ይከል ከተማ ማረሚያ ቤት ታስረው ከነበሩት መካከል ሰባቱን ወደ ጎንደር ማረሚያ ቤት ማዛወሩ ተሰምቷል። የአማራ መንግስት የቅማንትን ጥያቄ ለማፈን በየጊዜው እያደረጋቸው ያሉ እኩይ ተግባራትን ተከትሎ አብዛኛው የመብት ታጋይ በሰላም ሂደቱ ተስፋ በመቁረጥ ወደ በረሃ ወርዶ የትጥቅ ትግሉን እየተቀላቀለ መሆኑን ዘ ኮንቲኔንትን ጨምሮ የተለያዩ ዓለም አቀፍ ሚዲያዎች እየዘገቡት ይገኛሉ። የቅማንት ነጻነት ሰራዊት ቅነሰ በበኩሉ ያለምንም መሸራረፍ የህዝቡን ፍላጎት በጠበቀ መልኩ ጥያቄው በሰላም ቢፈታ ሙሉ ፍላጎቱ መሆኑን በተደጋጋሚ ሲገልጽ የቆየ ሲሆን፣ ይሁን እንጂ የክልሉ ጽንፈኛ ባለስልጣናት እያደረጉት ያለው እንቅስቃሴ የህዝቡን ጥያቄ በሰላም ለመፍታት ሳይሆን ከነጭራሹም እንዳልነበር ለማድረግ በመሆኑ ወጣቱ የነጻነት ትግሉን ተቀላቅሎ ህልውናውን ማስጠበቅ ይገባዋል ሲል ጥሪ አስተላልፏል። የቅማንትን ህዝብ የመብት ጥያቄ ኮሚቴውን በማሰር፣ በማሳደድና በመግደል ማስቆም እንደማይቻል ቅማንት ከህዝብና ቤቶች ቆጠራ ከተሰረዘበት ዕለት አንስቶ አሁን ትግሉ ያለበትን ምዕራፍ መገምገም ትልቅ ማሳያ መሆኑንም በርካቶች ያነሳሉ። በተያያዘ ዜና በሰራባ ካምፕ ታጉረው ከነበሩት ታጋዮች መካከል ወደ መተማ ወረዳ ገንዳዋ ከተማ ተወስደው የታጎሩ እንዳሉና እስካሁን እጃቸው በእግረ ሙቅ ታስሮ እንደሚገኝም ታውቋል። ባለፈው ጥር 22 ቀን 2015 ዓ.ም ከሰራባ ካምፕ አውጥተው ወደ መተማ ወረዳ የወሰዷቸው እስረኞች እጅ እግራቸው በካቴና ታስሮ ከፍተኛ የሰብአዊ መብት ጥሰት እየተፈጸመባቸው መሆኑንም የጃኖ ቅማንት ሚዲያ የመረጃ ምንጮች አረጋግጠዋል። እነዚህ ታጋዮች ገና ከሰራባ ካምፕ ሲነሱ እጃቸው በካቴና ታስሮ እንደተወሰዱ የተናገሩት የዓይን እማኞች አሁን ባሉበት የገንዳዋ እስር ቤት ከሌላው እስረኛ ተለይተው ለብቻቸው ተዘግተው እንደሚገኙና ውሃና ምግብ በአግባቡ እየቀረበላቸው አለመሆኑ ታውቋል። በገንዳዋ ከተማ ታጉረው የሚገኙት እነዚህ እስረኞች እጅ እግራቸው ታስሮ ከሚፈጸምባቸው የሰብአዊ መብት ጥሰት በተጨማሪ በረሃብና በውሃ ጥም እንዲቀጡ እየተደረገ በመሆኑ ለከፍተኛ የጤና መታወክ መዳረጋቸውን የመረጃ ምንጮቻችን አክለው ገልጸዋል። ታጋይ እያዩ ተኮላ በደረሰበት ድንገተኛ ጥቃት መሰዋቱ ተሰማ። ባለፈው ሐሙስ የካቲት 2 ቀን 2015 ዓ.ም አዲስጌ ቀበሌ አምብላይ ተነስቶ ወደ ትክል ድንጋይ ከተማ እየመጣ በነበረበት ወቅት ድንገት በተፈጸመበት ጥቃት ታጋይ እያዩ ተኮላ በሶስት ጥይት ተደብድቦ መገደሉን ቤተሰቦቹ ለጃኖ ቅማንት ሚዲያ ተናግረዋል። ባለትዳርና የስድስት ልጆች አባት የሆነው ታጋይ እያዩ ተኮላ ከ2013 ዓ.ም ጀምሮ የቅማንትን ትግል ይደግፋል በሚል በትክል ድንጋይ ከተማ የተለያዩ የግድያ ሙከራዎች ሲደረጉበት መቆየቱን የገለጹልን የላይ አርማጭሆ ወረዳ ታጋዮች፣ ታጋይ እያዩ ተኮላ በአማራ ክልል መንግስት በተፈጸመበት መሳደድ ከ2013 ዓ.ም ጀምሮ በየጫካው እየተዘዋወረ ሲታገል ቢቆይም ባለፈው ታህሳስ 8 ቀን 2015 ዓ.ም በቅማንት ኮሚቴ አማካኝነት ወደ ሰራባ ካምፕ ከትግል አጋሮቹ ጋር ገብቶ ታህሳስ 24 ቀን 2015 ዓ.ም በነፃ መለቀቁንና ሰላማዊ ኑሮ መጀመሩን አብራርተዋል። በተለያዩ አካባቢዎችና ወረዳዎች በመንግስት ሰራተኝነት ሲያገለግል የነበረው ታጋይ እያዩ ተኮላ መስከረም ወር 2015 ዓ.ም ቆላ ድባ ከተማ በቅማንትነቱ ምክንያት በፋኖ ጽንፈኛ ኃይሎች ለ2 ቀናት ያክል ከበባ ተደርጎበት በመጨረሻ በመከላከያ ሰራዊት እገዛ ከአካባቢው ወጥቶ ወደ ጎንደር ከተማ ቢመጣም ሁለት ጊዜ የግድያ ሙከራ ተደርጎበት ማምለጡ ታውቋል። ታጋይ እያዩ ተኮላ በጠንካራ ቅማንትነቱ ምክንያት የተለያዩ ችግሮች ሲገጥሙት ወደ ትውልድ ቦታው ላይ አርማጭሆ ወረዳ መጥቶ ያለምንም ስራ ቢቀመጥም በመንግስት ተደጋጋሚ ምክንያት አልባ ጥቃት የቅማንት ነጻነት ትግልን እንዲቀላቀል መደረጉን የነጻነት ታጋዮች ለጃኖ ቅማንት ሚዲያ ተናግረዋል። ታጋይ ያዩ ተኮላ ከአዲስጌ ቀበሌ አገር ሰላም ነው ብሎ ወደ ትክል ድንጋይ ከተማ እየተጓዘ በነበረበት ወቅት ከተማው አቅራቢያ ለረፍት ተቀምጦ ከጀርባው በ3 ጥይት ተመትቶ መገደሉ ተረጋግጧል። የ52 ዓመት ዕድሜውን ታጋይ ያዩ ተኮላን ግድያ በተመለከተ እስካሁን የደረሱን መረጃዎች አወዛጋቢና ግልጽ ያልሆኑ ናቸው የሚሉት የነጻነት ታጋዮች የአብዛኛው ሰው ጥርጣሬ ግን የወረዳው ካድሬ ከግድያው በስተጀርባ አለበት የሚል መሆኑን ገልጸዋል። የአማራ ክልል መንግስት ምህረት በሚል አታሎ ያስገባቸውን የቅማንት መብት ታጋዮች በተለያዩ መንገዶች ጥቃት እየፈጸመባቸው ነው የሚሉት የቅማንት ነጻነት ሰራዊት አባላት በአሁኑ ሰዓት የሚያዋጣው ቀነሰን በመቀላቀል በተደራጀ አግባብ ታግሎ ነጻ መውጣት ነው ብለዋል። ጃኖ ቅማንት ሚዲያ በታጋይ ያዩ ተኮላ ግድያ ዙሪያ በቀጣይ መረጃዎችን ለህዝብ እንደሚያቀርብ ቃል እየገባ ለዘመድ ወዳጆቹና ለትግል አጋሮቹ መጽናናትን ይመኛል። ሃይማኖትን የለበሰው የፖለቲካ ጡዘት እንደቀጠለ ነው ተባለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ የተፈጠረውን መሰንጠቅ ተከትሎ የመጣው የፖለቲካ ጡዘት ተጋግሎ እንደቀጠለ መሆኑን የተለያዩ የመረጃ ምንጮች ዘግበዋል። በቤተ ክርስቲያኑ የአስተዳደር መዋቅር ላይ የተፈጠረውን መሰንጠቅ እንደ መልካም አጋጣሚ ተጠቅመው የየራሳቸውን የፖለቲካ ትርፍ ለማትረፍ የሚፈልጉ አካላት ጉዳዩን የመንግስትና የቤተ ክርስቲያኗ ጠብ በማስመሰል መንግስትን ገልብጠው ስልጣን ለመንጠቂያነት ለማድረግ እየጣሩ መሆናቸው እየተነገረ ነው። ለሲኖዶሱ ከሁለት መሰንጠቅ የብልጽግናን መንግስት ተጠያቂ ያደረገው ነባሩ ሲኖዶስ ባለፈው አርብ የካቲት 3 ቀን 2015 ዓ.ም ከመንግስት ጋር ድርድር አድርጌ አብዛኛው ጥያቄ ተመልሷል በሚል አጭር መግለጫ ቢሰጥም ትላንት የካቲት 4 ቀን 2015 ዓ.ም በሰጠው መግለጫ ለዛሬ የካቲት 5 ቀን 2015 ዓ.ም ታቅዶ የነበረውን ሰላማዊ ሰልፍ ላልተወሰነ ጊዜ መራዘሙን ብቻ ከመግለጽ ባሻገር ከመንግስት ጋር በምን ጉዳይ እንደተወያየና ምን ምን ስምምነቶች ላይ እንደደረሰ አልገለጸም። አንዳንድ የውስጥ የመረጃ ምንጮች እንደሚያመላክቱት ከሆነ አዲሱ የኦሮሚያና የብሔሮች ሲኖዶስ እስካሁን የወሰዳቸውን አብያተ ክርስቲያናት እንደያዘ ባለበት እንዲቆም በሚል ተስማምተዋል። መንግስት የቤተ ክርስቲያኗን ወቅታዊ ብጥብጥ ተጠቅመው መፈንቅለ መንግስት ሊያደርጉብኝ እየተንቀሳቀሱ ያሉ የሀገር ውስጥና የሀገር ውጭ ኃይሎችን አግኝቻለሁ በሚል ጉዳዩ ከቁጥጥር ውጭ እንዳይሆን ለማድረግ በአንዳንድ ማህበራዊ ሚዲያ መጠቀሚያዎች ላይ ከባለፈው ሐሙስ ጀምሮ የኢንተርኔት ገደብ መጣሉ ታውቋል። የተፈጠረው ችግር የሃይማኖት ሆኖ እያለ ጉዳዩ በመንፈሳዊነትና በተረጋጋ ኢትዮጵያዊ ጨዋነት በጠረጴዛ ዙሪያ ተወያይቶ እልባት ከመስጠት ይልቅ በእልከኝነት የሚወሰዱ እርምጃዎች ዜጎችን ወደሚቀጥፉ ግጭቶች ሊያስገቡ ይችላሉ የሚሉት ምሁራን በየትኛውም ወገን ያሉ የሃይማኖት አባቶች ለፖለቲካ መጠቀሚያ ከመሆን መታቀብ አለባቸው ብለዋል። በሌላ በኩል የሃይማኖት አባቶች ከተራው ምዕመን የሚለያቸው የተፈጠረውን ችግር ከመጻኢያኑ የሕዝበ ክርስቲያን ዕጣ ፈንታ ጋር ያለውን ግንኙነት በመረዳት ዘላቂ መፍትሄ ላይ ማተኮር መቻላቸው ነው የሚሉት ሊቃውንት የቤተ ክርስቲያኗን የውስጥ አሰራር በማዘመን እንዲሁም መንፈሳዊነትንና አገልጋይነትን በማስረጽ እምነቱን መጠበቅ እንጂ ለሚፈጠረው ውስጣዊ ችግር ሁሉ መንግስትን ወይም ሌላ አካል ተጠያቂ ማድረግ ምንም አይነት ዘላቂ መፍትሄ አይመጣም ሲሉ ይመክራሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷን ከመፈራረስ ልትጠብቅ የምትችለው ዲሞክራሲያዊ ተጠያቂነት ያለበት ግልጽ አሰራርን ስትተገብር ብቻ ነው ሲሉ ዜጎች ይመክራሉ። ውድ አድማጮቻችን ለዛሬ የነበሩ ዘገባዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።